ከግብርና ወደ ኢንዱስትሪ በሚደረገው ሽግግር የቴክኒክና ሙያ ማዕከላት ወሳኝ ሚና እንዳላቸው የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በ6.7 ሚሊዮን ዶላር ወጪ በደቡብ ኮሪያ ዓለም አቀፍ የልማት ኤጀንሲ ኮይካ በመቀሌ ከተማ የተገነባው የትግራይ ፖሊቴክኒክ ኮሌጅ ተመርቋል። በምርቃቱ ላይ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የኢትዮጵያ የደቡብ ኮሪያ አምባሳደር ሁም ሚንሊን እና የኮይካ ፕሬዚዳንት ሚስ ስፔክሊክ ተገኝተዋል። ኮሌጁ በኢትዮጵያ የልህቀት ማዕከል በመሆን የሰለጠነ የሰው ኃይልና በገበያ ተወዳዳሪ የሆነ ወጣት ማፍራትን ያለመ ነው ተብሏል። 250 ተማሪዎችን የማሰልጠን አቅም ያለው ኮሌጁ እስካሁን ለ40 ተማሪዎችን ተቀብሏል። በጨርቃጨርቅና ፋሽን ዲዛይን፣ በ industrial automation፣ በኮንስትራክሽንና ፈርኒቸር የመሳሰሉ ዘርፎችም ያሰለጥናል። ዶክተር ደብረጽዮን ባስተላለፉት መልእክት ኮሌጁ በልማታዊ መንግስት አስተሳሰብ የመጣና የተገነባ መሆኑን አመልክተዋል።
ኣብ ዝመሃሩ መናእሰይ ነቲ ንሕና እንደልዮ ልምዓት፣ ነቲ ንሕና እንደልዮ
እዚህ ኮሌጅ ውስጥ ከሚማሩ ወጣቶች የምንፈልገው ልማትና ፈጣን እድገትን በማረጋገጥ ረገድ የራሳቸውን ሚና እንዲጫወቱ ነው። የመነሻ ስራም ሰርተናል። ዋናው ነገር ደግሞ በሚገባ ልንጠቀምበት ይገባል። ከዚህ ትምህርት ቤት ብዙ እንጠብቃለን። ከግብርና ወደ ኢንዱስትሪ ለሚደረገው ሽግግር ይህ አንዱ መሳሪያ ነው።
እንደ ሪፖርተራችን ሙሉጌታ ተስፋዬ ዘገባ በኢትዮጵያ የደቡብ ኮሪያ አምባሳደር ሁም ሙንሊን በበኩላቸው ኮሌጁ ሕዝብንና ሀገርን የሚጠቅሙ ብቁ ወጣቶች እንደሚያፈራ እተማመናለሁ ብለዋል።